والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم.
የዝሆኑ ባለቤቶች ታሪክ። ይህ ታሪክ በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም ሱና የጸደቀ ከመሆኑም በላይ በተለያዩ የታሪክ መጻሕፍትም በስፋት ተዳስሷል። አላህ ስብሓነ ወተዓላ እንዲህ ይላል፣ በዝሆኑ ባለቤቶች ጌታህ እንዴት እንደሠራ አላወቅህምን? ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? አድርጓል። በእነሱ ላይ መንጎች የሆኑን ወፎች ላከ። ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ፣ ቅጠሉ እንደተበላ አዝመራም አደረጋቸው። አልፊል ከ1 እስከ 5። ሐዲስን በተመለከተ ደግሞ በሰሒህ ቡኻሪ እንደተዘገበው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ወደ ሁደይቢያህ ሲያመሩ አሰኒያህ የተባለ ወደ መካ አቅራቢያ የሚገኝ ሸለቆ ዘንድ ደረሱ። ይሁን እንጂ ቀስዋህ የተባለችው ግመላቸው ወደፊት ለመጓዝ ፈቃደኛ ሆና አልተገኘችም። ስለሆነም ተንበረከከች። ሰዎች ቀስዋ ከእንብርክኳ ትነሳ ዘንድ ሀል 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 እያሉ ሊቀሰቅሷት ሞከሩ። እርሷ ግን ለመነሳት አሻፈረኝ አለች። በዚህ ጊዜ ሰዎች ቀስዋ በመድከሟ ወደፊት መጓዝ አልቻለችም አሉ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ግን ቀስዋ እንዲህ ያለ ባህሪ የለባትም፣ የአብርሃምን ዝሆን ያገደው አግዷት ነው አሉ። አቡ ሐቲም አሲራህ አነበዊያህ በተባለው ድርሳናቸው የዝሆኑን ባለቤቶች ታሪክ በዝርዝር የጻፉ ሲሆን ከዚህ በመቀጠል አጠር አድርገን እናቀርበዋለን። ይህ የዝሆን ባለቤት የሆነ ንጉሥ የሀበሻው አብርሃ ሲሆን በሰንዓ ቤተ ክርስቲያን ገንብቶ አልቁለይስ የሚባል ስያሜ ሰጠው። የእርሱ ሐሳብ የአረብ ሕዝቦች በሙሉ በካዕባ ፋንታ አልቁለይስን እንዲሳለሙ ለማድረግ ነበር። ይህን ለመፈጸም ደግሞ በመጀመሪያ ካዕባን ለመደምሰስ ወሰነ። ስለሆነም ወደዚያው ሄዶ ያሰበውን ለማሳካት ማለ። ከሂምየር ወይንም የየመን ነገስታት አንዱ የሆነው ዙነፈር አብርሃምን ለመውጋት ጦሩን ይዞ ተሰለፈ። ይሁን እንጂ በአብርሃ ተሸንፎ ምርኮኛ ሆነ። ዙነፈር አብርሃ ፊት ሲቀርብ ንጉሥ ሆይ አትግደለኝ፣ እኔን ከምትገድለኝ ይልቅ በሕይወት ብታቆየኝ የበለጠ ይጠቅምሃል በማለት ተማጽኖውን አቀረበ። አብርሃ ሳይገድለው ቀረ። ይሁን እንጂ በጥብቅ እንዲታሰር አደረገ። ከዚያ ካዕባን ለማፍረስ በመቁረጥ ወደዚያው ከነሰራዊቱ አመራ። ኸስዓም የሚባል ስፍራ ሲደርስ ደግሞ አኑፈይል ኢብኑ ሀቢብ አልኸስዓሚ ከተባለ ሰው ሌላ መከላከል የገጠመው ሲሆን ጥቂት የመናውያንም ከአኑፈይል ጎን ሆነው ወግተውታል። አሁንም የአብርሃ ሰራዊት አሸናፊ በመሆን ኑፈይል ተማረከ። ከዚያም አብርሃ ፊት ሲቀርብ እንዲህ አለ። ንጉሥ ሆይ እኔ የአረቢያ ምድርን አብጠርጥሬ የማውቅ ሰው ነኝ። ስለሆነም አትግደለኝ። ሕዝቦቼ ታማኝነታቸውን ላንተ እንዲያደርጉ እነሆ በሁለት እጆቼ ቃል ኪዳን እገባልሃለሁ አለው። አብርሃ እርሱንም ሳይገድለው ቀረ። ከዚያም አልፎ መንገድ መሪ አደረገው። ሰራዊቱ ጣኢፍ ሲደርስ ወይም ወደ መካ ሲቃረብ መስዑድ ኢብኑ ሙዓተብና ከሰቂፍ ጎሳ የሆኑት ጥቂት ሰዎች አብርሃን ሊያገኙት ወጡ። ከዚያም መስዑድ ንጉሥ ሆይ እኛ ያንተ ባሪያ ስንሆን ከእኛ ጋር ጠብ የለህም፣ አንተ የምትፈልገው ነገር ያለው መካ እንጂ እዚህ አይደለም። ቦታውን የሚያሳየህ መንገድ መሪ እናደርግልሃለን አለው። ስለሆነም አቡ ሩጋል የተባለውን ባሪያቸውን መንገድ መሪ አድርገው ለአብርሃ ሰጡት። ይሁን እንጂ አቡ ሩጋል አልሙገምስ የተባለ ስፍራ ሲደርስ ሞቶ እዚያው ተቀበረ። ለረዥም ዘመናትም ሰዎች ወደዚያ እየሄዱ መቃብሩን በድንጋይ ይደበድቡት ነበር። አብርሃ አልሙገመስ ላይ እያለ አልአስወድ ኢብኑ መቅሱድ በተባለ ሰው የሚመራ ጦር ቀደም አድርጎ ወደ መካ ላከ። አልአስወድና ሰራዊቱ መካውያንን ካገኙ በኋላ ያለምንም መከላከል 200 የሚሆኑ የአብዱል ሙጠሊብ ግመሎችን ማረኩ። ከዚያም አብርሃ ሁናጠህ አልሂምየሪን ከእነርሱ ውስጥ እጅግ የተከበረው ሰው ማን እንደሆነ አጠያይቀህ ካገኘኸው በኋላ እኔ የመጣሁት ልዋጋቸው ሳይሆን ቤቱን ወይም ካዕባን ለማፍረስ መሆኑን ንገረው በማለት መካ ላከው። ሁናጣህ መካ ከገባ በኋላ አብዱልሙጠሊብ ኢብን ሂሻምን ሰዎች ጠቁመውት ካገኘው በኋላ ንጉሱ ወይም አብርሃ ወደ እርሶ ልኮኛል፣ ካልተዋጋችሁኝ አልዋጋችሁም። እኔ የመጣሁት ካዕባን ለማፍረስ ነው። ይህንን ተልእኮዬን እንዳጠናከኩም ወደ መጣሁበት እመለሳለሁ ብሏል አላቸው። አብዱል ሙጠሊብ እንዲህ አሉ፣ እኛ አንዋጋም፣ በእርሱና በካዕባ መካከልም ምንም አይነት መከላከያ አናደርግም። አላህ እርሱን ለማቆም አንዳች ነገር የማያደርግ ከሆነ በአላህ ይሁንብኝ፣ እርሱን የምንቋቋምበት ጥንካሬ የለንም። አብዱል ሙጠሊብ ይህን ካሉ በኋላ ሁናጣህን ተከትለው የአብርሃ ሰራዊት ወዳረፈበት ሄዱ። ዙነፈር የተባለው ከሂምየር ወይም ከየመን ነገስታት አንዱ የነበረውና በአብርሃ የተማረከው ሰው የአብዱል ሙጠሊብ ወዳጅ ነበርና አብዱል ሙጠሊብ እዚያ ሲደርሱ ሊጠይቃቸው ወጣ። ሁለቱ ሲጨዋወቱ አብዱል ሙጠሊብ ዙነፈር ሆይ፣ በእኛ ላይ የወረደብንን ይህን መከራ ለማስወገድ የምትረዳን አንዳች ነገር ይኖራልን? በማለት ጠየቁት። እርሱም በምታዩ ሁኔታ ተማርኮ ከታሰረ በኋላ ጠዋት ወይም አመሻሽ ላይ ሊገደል የሚችል ሰው ምን ማድረግ ይችላል ብለህ ነው አላቸው። ይህን ከተናገረ በኋላም ቀጥሎ ይሁን እንጂ የዝሆኖቹ ዋና አዛዥ የሆነው አኒስን እልክበትና አንተ በሕዝቦች ዘንድ ያለህን ደረጃ ለንጉሱ እንዲነግረው አደርጋለሁ አላቸው። ከዚያም አኒስን ልኮበት ሲመጣ ዙነፈር እንዲህ አለው፣ ይህ ሰው የቁረይሾች ዋና ሹም፣ የቅፍለቶች ባለቤትና በሜዳ ላይ ሕዝቦችን በተራራ ላይ ደግሞ አራዊትን የሚመግብ ሰው ነው። ስለሆነም ወዳጄ መልካም ዋልለት አለው። አኒስ ወደ አብርሃ ገባና እንዲህ አለው፣ ንጉሥ ሆይ፣ ይህ ሰው የቁረይሾች ዋነኛ ሹም ሲሆን የመካ ቅፍለቶች ባለቤት እንዲሁም በሜዳ ላይ ሕዝቦችን በተራራ ላይ ደግሞ አራዊትን የሚመግብ ሰው ነው። ወደ እርሶ ለመግባት ፈቃድ እንዲሰጠው እየጠየቀ ነው። በእርሶ ላይ ጠላትነትም ሆነ ተቃውሞ ያለው ሰው ሆኖ አላገኘሁትም። አብርሃ አብዱልሙጠሊብ ወደ እርሱ እንዲገቡ ፈቃድ ሰጠ። አብዱልሙጠሊብ ግዙፍ፣ ጡንቻማና መልከ መልካም ሰው ነበሩ። ስለሆነም አብርሃ ገና እንዳያቸው አክብሮት ቢያሳያቸውም ወደ እርሱ መቀመጫ ከፍ እንዲሉ ባለመፈለግ እንዲሁም ከእርሱ ዝቅ ብለው እንዲቀመጡ በመሻት ከአልጋው ወርዶ አጠገባቸው ተቀመጠ። ንጉሥ ሆይ፣ በርካታ ገንዘብ የሚያወጡ ግመሎችን ወስደህብኛልና እንድትመልስልኝ ይሻሉ። ገና ሳይህ ያሳደርክብኝ መልካም ስሜት አሁን አበላሸህብኝ አላቸው። ለምን አሉ አብዱል ሙጠሊብ። ሃይማኖትህንና የአባቶችህን ሃይማኖት እንዲሁም የአምልኮ ስፍራህን ላወድምብህ እየመጣሁ ስለዚያ ጉዳይ አንድም ነገር ሳትናገር ስለወሰድኩብህ 200 ግመሎች ብቻ ታወራለህ አለ አብርሃ። የግመሎቹ ጌታ እኔ ነኝ አሉ አብዱል ሙጠሊብ። ቀጠሉናም ካዕባ ግን የራሱ ጠባቂ ጌታ ያለው በመሆኑ እርሱ ይጠብቀዋል አሉ። ከእኔ ጥቃት ማንም አያስጥለውም አለ አብርሃ። ይህ አንተን የሚመለከት ነገር በመሆኑ የምሰጠው አስተያየት የለኝም አሉ አብዱል ሙጠሊብ።
አብርሃ የአብዱል ሙጠሊብ ግመሎች እንዲለቀቁላቸው ትዕዛዝ ሰጠ። አብዱል ሙጠሊብ ወደ ቁረይሾች ተመልሰው ወደ ተራራዎች እንዲወጡና እዚያ እንዲደበቁ አዘዟቸው። አብርሃ በበኩሉ አልሙገመስ ከተባለው ስፍራ በዝሆኖቹ የታጀበውን ሰራዊቱን በማንቀሳቀስ ወደ መካ አቀና። ይሁን እንጂ ዝሆኖቹ ወደ መካ እንዲሄዱ ቢፈልግም እነርሱ ግን ከቆሙበት መንቀሳቀስ አልፈለጉም። እዚያው ባሉበት ስፍራ ከነጭነታቸው ተንበረከኩ። የአብርሃ ሰዎች በዱላ ጭንቅላቶቻቸውን ቢቀጠቅጧቸውም ሊንቀሳቀሱ አልፈለጉም። ደጋግመው ቢቀጠቅጧቸውም አንዲት ስንዝር እንኳን ወደፊት ለመግፋት አሻፈረኝ አሉ። ወደ የመን አቅጣጫ ሲያዞሯቸው ግን እርስ በርስ እየተፎካከሩ ሸመጠጡ። ይሁን እንጂ እንደገና ካቆሟቸው በኋላ ወደ መካ አቅጣጫ ሲያዞሯቸው ለመጓዝ ፈቃደኛ ሳይሆኑ ቀሩ። በዚህ ጊዜ በዚያ አካባቢ ወደ ነበረ ተራራ ወሰዷቸው። በዚያ ሁኔታ ላይ ያሉ አላህ የባህር አዕዋፍን ላከ። አዕዋፉ በምንቃራቸው አንድ፣ በሁለቱ እግሮቻቸው ደግሞ አንዳንድ፣ በድምሩ ሶስት ሽምብራ ወይም ምስር የሚያካክሉ ጠጠሮችን ይዘው ነበር። ከዚያም በሰራዊቱ ላይ ያንዣበቡ እነዚያን ጠጠሮች ጣሏቸው። በዚያ ጊዜ ሰራዊቱ ተቃጥሎ ወደ ከሰልነት ተቀየረ። ይሁን እንጂ ሁሉም የሰራዊቱ አባላት አላለቁም። መሪያቸውን አብርሃን ጨምሮ ጥቂት ሰዎች መትረፍ ችለው ነበር። ኃያሉ አላህ በክብር ቃሉ እንዲህ ይላል፣ በዝሆኑ ባልተቤቶች ጌታህ እንዴት እንደሰራ አላወክህምን? ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? አድርጓል። በእነሱም ላይ መንጎች የሆኑ ወፎች ላከ። ከተጠበሰ ጭቃ በሆነ ድንጋይ የምትወረወርባቸው የሆነችን አዕዋፍ። ቅጠሉ እንደተበላ አዝመራም አደረጋቸው። አላህ በአብርሃ ላይ አካሉን የሚያበላሽ ደዌ ላከበት። የተረፉት ተከታዮቹ ደግሞ ወደ የመን የሸሹ ቢሆንም በየመንገዱ የአካል ክፍላቸው እየተቆረጠ ይወድቅ ነበር። የአብርሃ ጣት ጫፎችም እየተቆረጡ ወደቁ። በመጨረሻም ጣቶቹ ተቆራርጠው ሲያበቁ ደምና መግል ማጀት ጀመሩ። የመን ሲደርስ አካሉ ሁሉ ተቆራርጦና ትንሽ ወፍ አክሎ የነበረ ሲሆን ብዙም ሳይቆይ ሕይወቱ አለፈች። ኢብን ኢስሐቅና ኢብን ሂሻም አላህ ይዘንላቸውና እንደዘገቡት አብርሃ ጦሩን ይዞ ወደ መካ በሚያመራበት ወቅት አብዱልሙጠሊብና ከቁረይሽ የሆኑ ሰዎች የከዕባን በር ይዘው አላህ ከአብርሃና ሰራዊቱ ጥፋት እንዲጠብቃቸው ተማጽኖ አሰሙ። ከዚያም አብዱልሙጠሊብ ሰዎቻቸውን ይዘው በአቅራቢያቸው ወደሚገኝ ተራራ አናት አመሩ። እዚያም ሆኖ አብርሃ መካ ሲገባ ምን ሊያደርግ እንደሚችል ለመታዘብ ይጠባበቁ ያዙ።